በምግብ አታክልት፣ በፍራፍሬዎችና ባልተፈተገ የምግብ የእህል ሰብል ላይ ያተኮረ የአመጋገብ ዘይቤ ከሁሉ የበለጠ በሽታን ለመከላከልም የተከሰተ የጤና ችግር ካለም ለመቆጣጠር የሚረዳን እሱ ነው። ይህም በሚመለከት አሁን evidence ኡ መረጃው በቂ ጥናቶች አሉን ነው። ጥርጥር እንኳን የለንም ነው። ይህ ግን nutrition science ላይ የሚያከራክሩ ነገሮች የሉም ማለት አይደለም። አንዱ እንደዚህ ይላል፣ አንዱ እንደዚህ። ግን ዞሮ ዞሮ ማየት ያለብን ጥናቶቹ የሚያሳዩ ምንድን ነው? በእንስሳት ተዋጽኦ ላይ ያተኮረ የአመጋገብ ስልት በተቃራኒው በተለይ በብዙ ስጋ፣ ወተት፣ እንቁላል፣ cheese የመሳሰሉት ላይ ያ እሱ ለጤናችን ትልቅ ጠንቅ እየሆነ መጥቷል። በተለይ ተላላፊ ላልሆኑ በሽታዎች። እሱ ብቻ እኮ አይደለም። አሁን ደግሞ ሌላ ያደረግነው ነገር ምንድን ነው? ሰለጠንን ብለን የተፈጥሮ የምግባችን የተፈጥሮ መልኩን ለወጥን። ፈጣሪ እንኩ ይሄን ብሉ ለጤናችሁ ብሎ ሲሰጠን እኛ ደግሞ አሀ ይቺ ነገር መለወጥ አንደኛ በፋብሪካ ውስጥ አሳለፍነው፣ ፈተግነው። ፈተግኩት ማለት እኮ ከሽፋኑ ላይ እኮ ብዙ ንጥረ ነገር ነው ያለው፣ ብዙ ምክንያት አለ። እሱን አስወገድኩኝ። የምንጨምርባቸው ብዙ ነገሮች አሉ ደግሞ shelf life ኡን እድሜውን ለማስረዘም። እና አመጋገባችን ወሳኝ ነገር ነው። 80% ለሚሆኑት ተላላፊ ላልሆኑ በሽታዎች በአንደኛ ደረጃ ተጠያቂው ይህ የአመጋገብ ስልት ነው።
ሰላም፣ እንዴት ናችሁ? በ Greatness School ስር ከሚሰጡ ስልጠናዎቻችን መሀል የመሰረታዊ የንግድ ስራ ስልጠና ነው። ይሄ ዝግጅት ወይም ትምህርት እኔ ካለፍኩበት የንግድ ህይወት፣ በተለይ ደግሞ በጣም ተቸግሬ ካለፍኩባቸው ሂደቶች ተነስቼ ነው create ያደረኩት። ለብዙዎች በተለይ ደግሞ ንግድ ለመጀመር ለሚያስቡ በጣም ይጠቅማል ብዬም አምናለሁ። አሁን እየወሰዱ ያሉ ተማሪዎቻችንም ይህንን ነው የሚነግሩን። ስለዚህ ለመጀመር ለመግባት ወደ ንግድ እያሰባችሁ ከሆነ ወይም ደግሞ ጅማሬው ላይ ካላችሁ እዚህ ትምህርት ውስጥ ያሉት እውቀቶች በጣም ያግዛሉ፣ ሂደቱን በጣም ቀላል ያደርጋሉ። ሙሉ መረጃውን በምናስቀምጠው ስልክ ማግኘት ትችላላችሁ።